ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ኤዱ 60 የተባለው YouTube ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው application of physics in other fields የሚለውን የ12ኛ ክፍል ፊዚክስ part 4 ይሆናል። መልካም ጊዜ መልካም ቆይታ እንዲሆንላችሁ እየተመኘን ወደ ትምህርቱ እንሂድ። ከዛ ከ part 3 የቀጠለው ምንድነው አልትራሳውንድን እንመለከታለን። አልትራሳውንድ ላይ ብዙ ጊዜ የ daily life activity ያችን ላይ የምንጠቀመው የቴክኖሎጂ አይነት ነው። ይሄም roughly ለማውራት ከተፈለገ ስለዚህ አልትራሳውንድ ላይ ብዙ ጊዜ አይታችሁ ከሆነ ነፍሰ ጡር ሴቶች ምን ያደርጉበታል ማለት ነው፣ check ያደርጋሉ። የፅንሱን እድገት ምን ላይ ደርሷል፣ በተጨማሪ ምን ያህል ሴት ነው ወንድ ነው፣ ምን ያህል ኪሎግራም መዝኗል የሚሉትን ነገሮች ብዙ ጊዜ በእነዚህ ምን ይላሉ ይታያሉ። እና ይሄ አልትራሳውንድ የምንለው የተለመደ ነው ማለት ነው ይሄ ቴክኖሎጂ። እና የሚላቸው if the frequency of sound is higher than 20 20 kilohertz ነው። ስለዚህ ወይንም 0.2 ሚሊዮን ሄርዝ እያለ ነው። ስለዚህ it is called ultra ወይንም አልትራሳውንድ ተብሎ ይጠራል። Ultrasonic ወይንም አልትራሳውንድ ተብሎ ይጠራል። ይሄ frequency sound ኡ higher ነው ማለት ከሌሎቹ አንጻር ስትመለከቱት ይሄ measure የሚያደርገው ምን ላይ ስንመለከት የነበረው ማለት ነው electromagnetic radiation ላይ ስንመለከት ከነዛው ይሄ ከፍተኛ ነው እያለን ነው። ከዛ የሚላቸዋል typically frequency of used of medical ultrasound ከየት እስከ የት ድረስ ነው የሚላል ከ3.5 እስከ 10 ሜጋ ሄርዝ ነው ማለት ነው። Mega hertz ድረስ ነው ማለት ነው። ምን የሚያደርገው ማለት ነው የሚሰራው ማለት ነው። ከዛ ቀጥሎ ምን ይላችኋል እዚህ ጋ ultrasonic ወይንም አልትራሳውንድ ብለን የምንጠራው wave penetrate tissue are reflect, scatters and absorb within it ይላቸዋል። ስለዚህ ultrasonic wave ብለን የምንጠራው penetrate tissue የሚያደርግ አለ፣ ከዛ reflect የሚያደርግ አለ፣ scatter የሚያደርግ አለ፣ በተጨማሪም absorb የሚያደርግ አለ። ስለዚህ አልትራሳውንድ ላይ ሁልጊዜም ይሄ ray በሚሄድበት ጊዜ የሰው ልጅ ጋር በሚደርስበት ጊዜ ምንድን ነው የማደርገው ለማንሳት ምን የሚሆኑ አሉ ማለት ነው። Penetration issue ዋችን እንደ body character ይለያያል አይደል? ስለዚህ dense የሆኑ አሉ፣ በተጨማሪም ደግሞ liquid like የሆኑ አሉ። ከዛ ደግሞ ጠጠር ብለው body ያችን አለ። ስለዚህ እንደዛ ስለሆነ ሁሉም አንድ አይነት ምን የላቸው ማለት ነው reflection ወይንም penetrate የሚሆን penetrate አድርጎ የሚገባበት ሁኔታ የለም ማለት ነው። ስለዚህ ይሄንን እናስተውላለን። ከዛም ይላችኋል scatter reflection ultrasound contains information about forms structure of tissue ይላቸዋል። ስለዚህ ምንድን ነው scatter እና reflection ultrasound የሚሆኑ contain information about structure of tissue። ስለዚህ reflect እና ምን የሚሆኑት scatter ሆነው ተበታትነው የሚሄዱት አልትራሳውንድ እንትኑ ላይ information ኑን ስለማን ይነግሩኛል ማለት ነው። ምን ይመስላል structure ኡን የሚለውን ነገር ይነግረናል ማለት ነው። ይሄ ማለት reflect ሲሆን ወይም absorb ሲሆን ወይንም totally reflection የሚሆን አለ፣ አንዳንድ ጊዜ ደግሞ በከፊል የሚሆን አለ፣ totally reflect የማይሆን አለ። ስለዚህ ያ የሚነግረን ደግሞ የ tissue ወይም የ body ያችን ግንባታ በተለያዩ ምኖች የተሞላ ነው ማለት ነው። Body ው በተለያየ element የተሞላ ስለሆነ ያ ነው ማለት ነው ይሄን ለውጥ እንዲያመጣ የሚያደርገው። እና ultrasound machine sending of ultrasound wave, okay፣ ultrasound ወደ ሰውነታችን ይለቃል into the body tissue detect reflection of wave ማለት ነው። ስለዚህ ምንድነው ይሄ የሚሰራው መሰላችሁ? Ultrasound ኡ wave ወደ ሰውነታችን ይለቀቅና ከተለቀቀ በኋላ ምንድነው reflection ሆኖ ከመጣ በኋላ ነው ማለት ነው የዛም body part ይሄ እንደዚህ ነው ይሄ ነው እያሉ የሚሉ። ስለዚህ ሁሉም reflect ሆኖ አይመጣም፣ ሁሉም absorb አይሆኑም። በከፊልም ደግሞ absorb አድርጎ ሌላው reflect ወይም reflect የሚያደርግበት ሁኔታም ይኖራል ማለት ነው። ከዛ ምን ይላችኋል? ይሄ detector generate of tiny electric current that amplify the generate of ultrasound images monitor ይላቸዋል። ስለዚህ ከዛ ምንድነው ማለት ነው በ electric current አማካኝነት የሚገባ detect ያደረገለትን tiny particle through electronic current ምን ያደርጋል? Amplify አጉልቶ generate አድርጎ ምን ይላል በ monitor ኡ ላይ ወይንም በኮምፒውተር screen ኑ ላይ እንዲታይ ያደርጋል ማለት ነው። Okay፣ ስለዚህ ይሄን ስራ ነው መጨረሻ ላይ እዚጋ statement ኡ የሚላቸዋል an ultrasound images commonly describe Three words አሉ። ስለዚህ እነዚህ three word ኦችን እንዳትረሱ ማለት። ስለዚህ ምን የሚባላሉ? Anecho የሚባለ፣ hypoecho የሚባል አለ። ከዛ በተጨማሪም hyperecho የሚባሉ አሉ። ስለዚህ anecho ብለን totally ምን የሚላለ reflect ማለት። ስለዚህ ይሄንን እንድታዩት በ image ባሳያችሁ የተሻለውን ይዩት። እዚህ ጋር ምን ይሆናል? Anecho የምንለው totally ምን አይሆንም ማለት ነው፣ reflect አይሆንም፣ ጨለማ ሆኖ ነው የሚቀረው ማለት ነው። Hypo የሚባለው ደግሞ በከፊል እቺ መስመር ብታያት አሁን ነጣ ያለች ነች አይደል? በጣም ነጭ አይደለም፣ ነጣ ነው ያለ ነው። ስለዚህ ምን የሆነ ነው ማለት ነው? ይሄን ነው hypo። ስለዚህ በ ultrasound ኡ wave ወደ ሰውነታችን ከገባ በኋላ የሚያሳዩት image የሚሰጡትን ነው እዚህ ጋር የሚያሳየኝ። የመጨረሻው ግን hyper ነው። Hyper የምንለው ደግሞ ይሄ totally reflect የሚያደርገው ነው ማለት ነው። ይሄ totally ነው፣ ይሄኛው በከፊል ነው። Totally ይሄ reflect observe ነው የሚያደርገው፣ absorb ነው የሚያደርገው ማለት ነው። ስለዚህ እነዚህ ነጫጮቹ የምታዩቸው hypo ሲሆኑ እነዚህ ጥቁር በጣም የጠቆሩት ደግሞ ከማን ጋር ነው የሚነጣጠሩት ማለት ነው? Anecho ነው። ስለዚህ እነዚህ point ኦቹን እንዳትረሱ። እነዚህ ምን ማለት ናቸው? እነዚህ ምን ማለት ናቸው? ስለዚህ anecho የምንለው area of appearance appears black ይላቸዋል። አያችሁ። ስለዚህ ምንድነው የሆነው የእንትን የሚሉት black ናቸው ማለት። ስለዚህ ultrasound become they do not send back any sound of wave ወይንም echoless region ይባላል። ይሄኛው reflect አድርጎ ወደ አልትራሳውንድ መጥቶ ምን ያደርግ ማለት ነው? እንድንለይ አያደርገ ነው። ስለዚህ already ምንም reflect የሚሆን ነገር የለም ማለት ነው። ስለዚህ ይሄ anechoic region are result fluid like region ነው። ስለዚህ ይሄ ምንድን ነው ማለት ነው? ፈሳሽ ነገሮችን የያዘ ነው ማለት ነው። ስለዚህ ይሄ dark ሁል ጊዜ ሆኖ ነው የምታዩት በአልትራሳውንድ ላይ። አንዳንድ ጊዜ አይታችሁ ከሆነ አጋጣሚ ወይም እናቶቻችሁ ወይም እህቶቻችሁ ሄዳችሁ ምርመራ ላይ ሲያደርጉ በእርግዝና ወቅት በተለያዩ ምክንያቶች እንደዚህ አይነት ነገር ይታያል እና ያ fluid ነው ወይንም ፈሳሽ ነገር ነው ማለት ነው። ከዛ ሁለተኛው ደግሞ hypoecho ነው። Hypoecho የምንለው gives offer fewer echo አለው። ይሄ fewer echo አለው። ይሄ በተወሰነ መልኩ echo አለው። Totally ምን አይደለም፣ dark አይደለም፣ የሆነ ነጣ ያለ part አለው ማለት ነው። ስለዚህ ይሄ ነው partial ምን ብለን የምንጠራው? Partial echo ብለን የምንጠራው ነው። ስለዚህ this area appear dark gray because they do not send back a lot of sound of wave አያችሁ። ስለዚህ ምን አያደርግም? ይሄኛው part partially ስለሆነ does not send back a lot of አያችሁ a lot of sound wave አይልክም፣ echo አይሆንም። ስለዚህ በከፊል ነው ማለት ነው፣ few ነው ማለት ነው። Okay፣ ስለዚህ ያለ የመጨረሻው hypoecho የምንለው totally ምን የሚሆንበት ነው? Reflect የሚሆንበት ነው ማለት ነው። የማን? የ ultrasound wave ማለት። ስለዚህ this area bounce back many sound wave አየ። ስለዚህ totally ወይንም አብዛኛው reflect ሆኖ የሚመለስ ነው። They appears the light gray on ultrasound image ላይ ማለት። ስለዚህ እነዚህን point ኦች እንዳትረሱ። አሁን ይህንን ካያችሁልኝ እስኪ ይሄንን ቪዲዮ እንመልከትና ከዚ በኋላ ምን አይነት ነገሮች እንዳሉት ትረዱታላችሁ ማለት ነው። ይሄ እንደምታዩት እዚህ ጋር የምትመለከቱት ምንድን ነው? አልትራሳውንድ መሳሪያ ነው። ስለዚህ transducers የሚባል ምን አለ? Heart of የዚህኛው የማን heart ነው ማለት ነው? የ ultrasound heart ነው። ስለዚህ ይሄ በሚለቀቅበት ጊዜ ምን ያደርጋል ማለት ነው? ወደ ምኑ ማለት ነው? ወደ body ያችን ምን ያደርጋል ማለት ነው? ይለቃል ማለት ነው። ስለዚህ ይሄ ምንድን ነው ማለት ነው? አልትራሳውንድ ወይም ultrasonic wave ነው ማለት ነው። ወደዛ ከተለቀቀ በኋላ ተመልሶ back ያደርጋል። አያችሁ። ስለዚህ እነዚህ ሶስቱ echo ያልናቸው ምንድን ነው ማለት ነው? በዚህ ተመልሶ ወደ አሁን ይሄ የተመለሰው ወዴት ነው ማለት ነው? Image ኡ display የሚያደርገው ነው። ስለዚህ አሁን እዚህ ጋር እንደምታዩት ይሄን ወደዚህ wave በመጣበት ሰዓት ምን ያደርጋል ማለት ነው? ወደዚህ በሚለቅበት ሰዓት in fraction of second million million radio wave ወይንም ultrasound wave ይለቃል ማለት ነው። ስለዚህ በዚህ በፍጥነት ይታያቸዋል። እንደዚህ የሚለቀው በተመሳሳይ ምን ያደርጋል ማለት ነው? በዙ reflect እያደረገ ይመለሳል፣ ይሄዳል ማለት ነው። በዚህ ሂደት ውስጥ ነው ማለት ነው ምን የሚያደርገው ማለት ነው? በዚህ ምልልስ ነው ምን የሚያደርገው ማለት ነው? ከኛ ከ body ላይ ያሉትን image ኦች የ body ው structure ወይም እርግዝና ላይ ያለውን አንስቶ የሚያሳየን ማለት ነው። አያችሁ። ስለዚህ ምንድን ነው ይሄ ከመጣ በኋላ ካመጣለት በኋላ ምንድን ነው ከዚህ የተነሳለትን image ወዴት ይወስደዋል ማለት ነው። ይታያችኋል። እዚህ ጋር high ነው ማለት ነው። እዚህ ጋር range ኡ እና ይሄ ከተለቀቀ በኋላ በደንብ አድርጋችሁ ይሄ ray ው ተለቋል ማለት ነው። Sonic ኡ wave ተለቋል ሰውነታችን ላይ እንደማለት ነው። ስለዚህ ከዛ በኋላ ምንድን ነው የሚያደርገው ማለት ነው? እዛ ላይ ያለውን part ምን ያደርግልናል ማለት ነው? ያሳየናል። አሁን እዩት፣ እዚህ ጋ በደንብ እንድታዩት እዚህ ጋ ይታያችኋል አይደል? ይሄንን ከተረ እንትን ካለ በኋላ፣ ከለቀቀ በኋላ ይታያችኋል። እዚህ ጋ ይሄንን ምንድን ነው የሚያደርገው? ይሄን ከለቀቀ በኋላ እዩት፣ ይታያችኋል አይደል? እንዴት እንደሚለቅ። Wave ነው፣ ultrasonic wave ነው ወይንም ultrasonic wave ነው። አሁን ከለቀቀ በኋላ እይታሪ። ስለዚህ የልጁን እድገትና እዝጋ ምን ያህል መጠን እንደሆነ፣ ምን ያህል ኪሎግራም እንደሆነ፣ ስንት ወር እንደሆነው ምናምን ይናገራሉ። አያችሁታል። ስለዚህ ይሄንን ምን ያደርጋል ማለት ነው? አልትራሳውንድ እንድናይ አድርጎናል ማለት ነው። ስለዚህ ይሄ ቴክኖሎጂ በጣም አንደኛ የተባለ በሰው ልጅ ላይ ያሉትን life አቅልሏል ማለት ነው። ስለዚህ surgery አያስፈልግም፣ የተለያዩ እንትኖች ሳያስፈልጉ በቀላሉ እነዚህን detect እንድናደርግ፣ life ኣችንም save እንድናደርግ የሚሆንበት ሁኔታ አለ። አንዳንድ ጊዜ የሽርት ውሃ ፈሰሰ ተብሎ፣ beat ኡ ቀነሰ ተብሎ ሞቶ የሚነሳበት ሁኔታ፣ የሚሞትበት ሁኔታ፣ እንደዚህ አይነት ነገሮችን የሚነግረን፣ ጤናማ ሁኔታ እንዳንጨናነቅ የሚያደርገን የዚህ አልትራሳውንድ ውጤት ነው ማለት ነው። ስለዚህ ያንን አይተን ወደ ቶሎ እርምጃ እንድንወስድ ያደርገናል እና በጣም interesting ነው ማለት ነው። Okay፣ ከዛ ሲቀጥል ምንድነው radiation of therapy የምንለው አለ። ይሄ radiation therapy ደግሞ የምንለው ደግሞ radiation በመልቀቅ የተለያዩ በሽታዎችን የምንድንበት ሁኔታ አለ። ስለዚህ ኤክስሬ እና gamma ray ጋር ተያይዞ ሁለቱን በመጠቀም በጣም ከፍተኛ ray ወይንም electromagnetic radiation ላይ ከሚባሉት ከፍተኛው ከሚባሉት ውስጥ እነዚህ ሁለት ናቸው አይደል? ትልቁ ማን ነው? Gamma ray ነው አይደል? በጣም ምን የሚሆነው release የሚያደርገው energy እና frequency ው ከፍተኛ ነው። ከዛ አንጻር ነው ማለት። ስለዚህ ይሄ radiation of therapy ለብዙ ሕክምና እያገለግላል ማለት ነው። ስለዚህ ይሄ ኤክስሬ ይላችኋል። Gamma rays ምንድነው የሚለን? A particle emitted by radioactive nuclei all have energies greater than of the energy that bind electron atoms and molecule ይላቸዋል። ስለዚህ ይሄ ምንድነው ማለት ነው? ከሁሉም energy as emitted ከሚያደርጉት radio nucleus have greater energy ያለው ይሄ ነው ማለት ነው። ከዛም በተጨማሪ ይላቸዋል፣ as the result of this we such radiation penetrating into biology materials can be rip off electron from biological molecule, produce substantial alteration of their structure ይላቸዋል። ስለዚህ ምንድነው እዚህ ጋ ምንድነው ከኤሌክትሮኒክ ያነሰ ምን ያደርጋል ማለት ነው? Subdivision ምንድነው ማለት ነው ያደርጋል ማለት ነው። ይሄ በዚህ ray የተነሳ ማለት ነው። ስለዚህ biological ሞለኪውሎች produce substantial alteration of their structure ይላቸዋል። ስለዚህ structure ኣቸው ምን ያደርጋል ማለት ነው? ይቀይራል ማለት ነው። ምን ስለሚያደርግ? Subdivision ስለሚያደርግ ማለት ነው። Okay፣ ስለዚህ እዚህ ጋር ኤሌክትሮን እንደሚለን ማለት ነው። ከዛ ቀጥሎ ምን ይላችኋል? It is control does radiation can be used therapeutically ይለናል። ስለዚህ ይሄንን control ካደረግነው፣ radiation ምን ካደረገው control ካደረግነው ምን የማድረግ ስራ አለው ማለት ነው። ህመምን ምን የማድረግ ማለት ነው? ለህክምና ያገለግላል ማለት ነው። ማን ይሄ radiation gamma እና ኤክስሬ የምንላቸው ለህክምና አገልግሎት ይውላል። ስለዚህ ለህክምና አገልግሎት ከዋለ እዩት፣ ይህንን control ካደረግነው፣ manage ካደረግነው ለህክምና ይውላል። X እና ray እና gamma ray እንጠቀማለን። ስለዚህ በኋላ የትኛው ላይ እንደምንጠቀም የምናየው ነገር። ስለዚህ ኤክስሬ ከዚህ በፊት አይተን ስለነበረ ያን ያህል አዲስ አይሆንም። ከዛ ይላችኋል እዚህ control ይሄ ምን ይላችኋል? In treatment of certain types of cancer ይላችኋል። በደንብ አድርጋችሁ ይህንን ከምን ጋር ከ gamma ray ጋር ተያይዞ ከኤክስሬ ጋር ተያይዞ ምን ይላችኋል? In treatment of certain type of cancer, an ampoules of containing of radioactive material such as radium cobalt 60 implant near of the cancer growth ይላቸዋል። ስለዚህ ምንድን ነው ማለት ነው? ይሄንን በመቅበር ማንን ማለት ነው? በሰውነታችን በካንሰር growth በሚያደርግበት ስፍራ ላይ በመቅበር ምን የምናደርግበት ማለት treatment የምንሰራበት አለ። የማንን? የተለያዩ certain types of cancer ማለት ነው። ስለዚህ ይህ radio material የያዘ የማና የማን ነው? የ radium እና የ cobalt 60 ን implant በማድረግ ማለት ነው። ስለዚህ ይሄ ትልቅ እንትን ሰጥቶናል ማለት ነው፣ እረፍት ሰጥቶናል ማለት ነው። ከዛ ምን ይላችኋል እዚህ ጋር? ከዛ ቀጥሎ ያለው ምንድን ነው?
Carefully placement of radioactive material by controlling dose, cancer cell can be destroyed without greatly damage of healthy tissue። አያችሁታል። ስለዚህ ምንድን ነው ከላይ እንዳወራነው treatment እንደሚያገለግለው radio material ን ምን በማድረግ control manage በማድረግ ምን ማድረግ ይችላል ማለት ነው። ካንሰር ሴሉን ምን ማድረግ እንችላለን? Without ምን ማለት ነው የእኛን body ሳይጎዳ፣ የእኛን body ሳይጎዳ ምን ማድረግ እንችላለን ማለት ነው። Healthy tissue ን ሳይነካ ምን ማድረግ እንችላለን ማለት ነው። ማጥፋትና ማስወገድ የምንችልበት ሁኔታ አለ ማለት ነው። ስለዚህ ይሄ carefully balance እዚህ ጋር በደንብ አድርጋቸው carefully placement of radio material አያችኋል። ስለዚህ በጥንቃቄ ነው መቀመጥ ያለበት ማለት ነው። ስለዚህ ዝም ብለን አይደለም የምናስቀምጠው። ስለዚህ ያን ካስቀመጥነው ምንድን ነው ማለት ነው የእኛን body ጤናማ body ውን ሳይጎዳ ምን የማድረግ ባህሪ ያለው ማለት ነው። ለሕክምና cancer cell ን destroy አድርጎ ምን ያደርጋል ማለት ነው። ጤናማ body ያችን ሳይጎዳ የሚያጠፋበት ሁኔታ አለ ማለት ነው። ከዛ በተጨማሪ እዚህ ጋር እንደሚለን externally apply beam of gamma ray፣ externally gamma ray ምን በማድረግ implement apply በማድረግ ደግሞ ray ወይንም ኤክስሬን እንደዛ በማድረግ used to destroy cancer tumor። ስለዚህ የካንሰርን እብጠት ምን ማድረግ እንችላለን ማለት ነው። ምን ማድረግ እንችላለን? ማጥፋትና ምን ማድረግ እንችላለን ማለት ነው። ከዛ ካንሰር ህመም እብጠት መዳን መፈወስ እንችላለን ማለት ነው። ምን በመጠቀም? Gamma ray ን እና ኤክስሬ በመጠቀም አያችኋል። ስለዚህ ብዙ ጊዜ የካንሰር ጋር ተያይዞ የተለያዩ ካንሰሮች አሉ። እነዛ የሚድኑት የሚፈወሱት በእንደዛ አይነት መንገድ ነው ማለት ነው። ከዛ እዚ ላይ ምን ይላችኋል? እዚህ ጋር the advantage of here that is treatment is administrating without surgery አየር። ስለዚህ ምን ሳናደርግ surgery ሳናደርግ ነው ምን የምናደርገው treat የምናደርገው እና በጣም ደስ የሚል የቴክኖሎጂ ውጤት ነው ማለት ነው። ከዛ በተጨማሪም ይላችኋል the effect of radiation of the healthy tissue can be reduced by frequently altering of the direction of beam of pass through the body። ምንድን ነው ይሄ radio wave ኣችንን ብንመለከት gamma ም x-ray ብትወስዱ ምንድን ነው ማለት ነው የ ray ው የሚያልፍበትን direction በመቀያየር የጤናማ ቦታው ጤናማ ስፍራን ሳይጎዳ ምን ማድረግ ነው የህመሙን ቦታ ስፍራ ብቻ ምን በማድረግ beam ኡ ጨረሩን በማስጠጋት ምን ማድረግ እንችላለን ማለት ነው ህመሙ እንዲፈወስ ማድረግ እንችላለን። ስለዚህ ምኑን you see ምንድነው እዚህ ጋር ያለን healthy tissue can be reduce by reflection of altering of direction። አይ reflection direction ኣችንን በመቀያየር ምን ማድረግ እንችላለን ማለት ነው። Healthy የሆነውን ቦታ ሳይጎዳ በጣም ሳይጎዳ አንዳንድ ጊዜ ያው side effect አለው ይባላል። ስለዚህ totally እንትን ባይሆንም ቀንሰን ምን ማድረግ እንችላለን ማለት ነው መዳን እንችላለን። ይሄም አለ ማለት ነው። ሌላው እዚህ ጋር ምንድን ነው የሚለን the tumor is always pass through beam but is dosage is received by given section of healthy tissue is reduced። አይ ስለዚህ tumor ወይንም እብጠቱ ምንድነው always pass the beam አያችኋል። ስለዚህ ምንድነው path ኡ ከ beam ኡ ጋር ነው የሚሄደው but the dosage is received by given section healthy tissue is reduced። አያችሁታል። ስለዚህ ምንድነው receive የሚያደርገው ከ health ኡ ጋር ምን ያደረገው ከ healthy part ጋር ያለው ምንድነው እየቀነሰ ነው ማለት ነው። ስለዚህ ብዙ የሚበዛው dosage ኦቹ receive የሚያደርገው የሚበዛው ማ ላይ ነው የእብጠቱ ስፍራ ነው። ስለዚህ የ tumor always is path of the beam አያችኋል። But dosage receive by given of section of healthy tissue ግን የቀነሰ ነው እና ይሄንን እዚህ ላይ አለ ማለት ነው። እሺ ይሄን እንደዛ ካልን እስኪ እዚህ ላይ እስኪ እንመልከት በደንብ አድርጋችሁ radiotherapy ላይ እዚህ ጋር እንደሚለን የመጀመሪያው ስለዚህ አሁን እዚህ ጋር የምትመለከቱ ይታያችኋል። Ray ው ምን ያለበት በሽታው ላይ ብቻ ነው አየሽ። ስለዚህ ምን የሚያደርገው ይኸው አጠፋው ማለት ነው። አየሽ አይደል? ስለዚህ ጤናማ body ዎቹን ትቶ ምንድን ነው የሚያደርገው ማለት ነው በጣም ምን የሚሆኑት ማለት የተጎዱበት አሁን ይሄ ምንድን ነው ማለት ነው ልክ እንደ ካሜራ focusing እንደምንወስደው ምን አድርጎ ነው የ destroy የሚያደርገው ማለት ነው። Focusing ካሜራ ሰንም focus አለው ፎቶ ስታነሱ። ስለዚህ ያንን ትክክለኛ ቦታ ስፍራውን ይዞ ምን ያደርጋል ማለት ነው destroy ያደርግልናል ወይንም ያጠፋልናል። ስለዚህ ይሄ አንደኛው መንገድ አለ ማለት ነው። አሁን አያችሁታል። ስለዚህ ይሄንን ይዩት፣ ከዛ ይዩት ምንም ቦታው ላይ ሌላ ቦታ ላይ ምንም side effect ሳይኖረው ምንም treat የሚደረግበት ሁኔታ አለ ማለት ነው። ስለዚህ እዚህ ጋር accuracy of ከስር ያለው ጽሁፍ ማንበብ ትችላለች። Technologies include ከዛ ቀጥሎ ምንድነው እዚህ ጋር ስንመጣ የመጀመሪያው types ላይ ስንመጣ image guiding አለ ማለት ነው። Guided radiotherapy image guided አለ ማለት ነው። ስለዚህ የዚህኛው image guided ላይ ስትመለከቱ ምንድነው የፎቶ photo capturing ቅድም ስላችሁ የነበረውን የያዘ ነው። ስለዚህ አያችኋል። ስለዚህ ምን በማድረግ ነው ማለት ነው የዛን ቦታ ስፍራ ወስዶ ምንድነው የሚያደርገው ልክ እንደ ካሜራ አይቷል። ስለዚህ focus ን ጠብቆ ያንን part ብቻ ምን ያደርጋል? Damage ያደርጋል። አይቷል ወይንም አይቷል። ስለዚህ በእንደዚህ አይነት መልኩ ነው የመጀመሪያው image guided የሚባለው ማለት ነው። ሁለተኛው point ደግሞ ስትመጡ intensity modulation አለ። Intensity modulation ይሄ ደግሞ ምንድን ነው ማለት ነው? ይሄኛው intensity modulation ደግሞ የምንለው radio wave ወይም sound wave የሚለቀቀው ምንድን ነው ማለት ነው? በተለያዩ ምኖች አቅጣጫዎች ናቸው ማለት። ስለዚህ ይታያቸዋል እዚህ ጋር modulation የሚለው ይሄ ነው። በእነዚህ ሁሉ በተለያዩ አቅጣጫ mode modulation mode በተለያዩ path ኦች ምን ያደርጉታል ማለት ነው? ይሄ የተጎዳውን ካንሰር ስፍራ ወይም እብጠቱን ምን ያደርጉታል ማለት ነው? በዚህ effectively ያስወግዱታል ወይም treat ያደርጉታል ማለት ነው። አያችኋል። ሁለተኛው መንገድ በዚህ ነው። Intensity modulation ብለን የምንጠራው ይሄ ነው። ከዛ ወደ ሶስተኛው እንሄዳለን። ሶስተኛው volumetric modulation የሚባለው ይሄ ደግሞ ምንድን ነው? የአንድን ስፍራ ህመም ስፍራ rotate በማድረግ ይሄ radio wave ወይም sound wave፣ ultrasound wave ምንድን ነው ማለት ነው? እየዞረ ምን የሚያደርገው ነው ማለት ነው? ያን እብጠት ምን የሚያደርግ ነው ማለት ነው? እንዲጠፋ ወይም damage እንዲ destroy የሚያደርግ ነው ማለት ነው። አይሻል። ስለዚህ እነዚህ type ኦች ናቸው መንገዶቹ የሚጠቀሙት ነው። ከዛ ሲቀጥል ወደ አራተኛው ጋር ስንመጣ stereotactic የሚባለው አለ። ደግሞ ይሄ ምንድነው? Surgery option surgery መሆን የማይችልበት option ካለ ምንም የምናደርገው ያችን part ብቻ ወስደው የሚያጥፉበት ቴክኒክ ነው። ስለዚህ surgical option ከሌለ is not an option, okay። ስለዚህ sometimes ይሄ option ከሌለው ሌላ option ከሌለው የሚጠቀሙበት ነው ማለት ነው። ከዛ የመጨረሻው surface ነው። ስለዚህ surface guided ነው። ይሄ ደግሞ surface guided የሚባለው ልክ የጡት ካንሰር የተለያዩ ካሉ ያንን ቦታ ምን ማለት ነው effectively በመምረጥ ምን ያደርጋል ማለት ነው ያን ሕክምና የሚሰጥበት way ነው ማለት ነው ይሄኛው። ስለዚህ እነዚህን point ኦች ምን እንዳትሉ እንዳትረሱ ማለት ነው። Okay, እዚህ ጋ ይሄንን play እናድርገውና እዚች ጋር የመጨረሻዋን እንድታየው ስለፈለግኩ ነው። እዚች ጋር you see ይሄ ነው የመጨረሻው part አሁን ያልኳችሁ surface guiding የሚባል አየህ ይችላል። ስለዚህ እዚህ ጋር part ኡን ያሳያል። ከዛ በዚህ ጨረር ultrasound wave ን ይለቃል። ከዛ ምንድን ነው የሚያደርገው ማለት ነው የዛን የተጎዳውን ወይንም የ affect የሆነውን ይታያቸዋል። የጡት ካንሰር ያለውን image ያሳየና ከዛ መርጦ ምን ያደርጋል ማለት ነው ያንን part damage ያደርጋል ማለት ነው። ስለዚህ በዛ አይነት መልኩ ነው ማለት ነው ምን የሚሰራው ማለት ነው። እዚህ ጋ በጣም ትልቅ አገልግሎት ጤና ላይ የሰጠን ማን radiation of therapy ወይንም ኤክስሬ እና gamma ray ብለን የምንጠራው ማለት ነው። Okay, ከዛ ሲቀጥል ወዴት ነው የምንመለከተው? Physics defense of technology ላይ እንመጣለን። Physics defense technology ላይ ደግሞ ስንመጣ የምንመለከተው ማንን ነው ማለት ነው? በተለያዩ defense activity ላይ እናውለዋለን ማንን? ፊዚክስን ማለት ነው። ስለዚህ ለምሳሌ air force በረራ ላይ ጀቶች ላይ ምናምን ሰው አልባም ሆነ ሰው ኖሮበት የውጊያ ላይ army ላይ navy ባህር ሰርጓጅ መርከቦች ምናምን የሚባሉ ነገሮች አሉ የተለያዩ። ስለዚህ ከእነሱ ጋር ተያይዞ ይውላል ማለት ነው defense ላይ። All of defense of force of demand of different knowledge ይላቸዋል። Knowledge and advancement of physics like laser guidance አለ፣ satellite technology አለ፣ modern electronics፣ optics፣ sensing system አለ፣ high energy density physics አለ፣ atomic nuclear physics አለ፣ hydrodynamic physics፣ advance material። ስለዚህ እነሱ ላይ ሁላ knowledge ማ ላይ apply ይሆናሉ ማለት ነው defense technology ላይ ይውላሉ ማለት። ስለዚህ ከነዛ ውስጥ እዚህ ጋር ስትመለከቱ navy demands of oceanography physics፣ propagation of sound through water፣ ocean current and meteorology ላይ ስትወስዷቸው እነዚህ ነው። እነዚህ ደግሞ ሁልጊዜም የምንጠ ስለዚህ Navy ሰርጓጅ መርከቦችን ስንወስድ ፊዚክስን ሁሉ፣ ስለዚህ propagation of sound ላይ ስንወስድ እነዚህ ሁላ ፊዚክስ ላይ የሚተገበሩ ናቸው ማለት ነው። ከዛ እዚህ ላይ እንደሚለን air force ብለን የምንጠራው air force ላይ ስትመጡ demands turbulent fluid flow ይላቸዋል። ስለዚህ ምንድን ነው ይሄ? ብዙ ጊዜ ምን የምንለው አለ ማለት ነው፣ ከምን ጋር? ከወጀብ ጋር አንስተን የምናነሳው ነው። የውሃ እንትን እንላለን አይደል? ስለዚህ ምንድን ነው ማለት ነው? የውሃ የ flood ምን ብለን የምንጠራው አለ። አሁን ቅድም እንዳልኳችሁ ያን ወጀብ ብለን የምንጠራው አለ። Navigation አለ። Long range of observation of pattern recognition ሁላ air force demand ላይ የምንጠቀመው ነው አይደል? ስለዚህ ይሄ long range observation ደግሞ ከርቀት እይታን የምናይበት እና ምን ይመስላል የዛ ነገር ማን ነው pattern recognition የሚያደርገው ደግሞ ምንድን ነው፣ የዛ መሳሪያን ምንድን ነው የመጣው አውሮፕላን ነው ወይስ መርከብ ነው ወይስ ምንድን ነው የሚለው pattern recognize ይለያል ማለት ነው። ስለዚህ ይሄ በ defense technology ላይ ይህን ስራ ይጠቀሙበታል ማለት ነው። አንድ ቁስ ነገር ማን እንደሆነ ምን እንደሆነ size ኡ ምን ያህል እንደሆነ በዚህ መልኩ የሚለይበት ሁኔታ አለ ማለት ነው። Army force demand night and all weathers visions and technique of avoiding of detection አያችኋል። ስለዚህ በቀንም ሆነ በ night በየትኛው means whatever vision በየትኛው ሁለንተናዊ እይታ ምን ያደርጋል? Technique avoid detect ያደርጋል። ስለዚህ avoid detection ያደርጋል ማለት ነው በ air force ላይ። ከዛ እዚህ ላይ የሚያነሳለን ምንድን ነው? Advance optic physics ሲልና important space based satellite surveillance system አያችኋል። ስለዚህ በ satellite surveillance ላይ ያገለግላል። በተጨማሪም በምን ላይ? Advance optical physics of also important manned unmanned craft ላይ። ስለዚህ airplane ሰው ያለበትና ሰው አልባ ምን aircraft ኦች አሉ አይደል? ስለዚህ ጀቶች ሰው አልባና ሰው ገብቶ የሚሰራ ሚሳይል ላይ ብትሄዱ even of rifle ኣቸዋል። ስለዚህ ምንድነው በእነዚህ ሁሉ ላይ ምን ያደርጋል ማለት ነው? ይተገበራል ማለት ነው። ማን የፊዚክስ በ military ላይ ስንመጣ። ስለዚህ military ላይ ስንመጣ አንደኛው በጣም detail በጣም ወሳኝ ነገር ለዓለማችን ላይ ቴክኖሎጂ ላይ ብዙ ጥፋት እንዲድኑ የሚያደርጋቸው ይሄ ቴክኖሎጂ አለ። ምን ብለን የምንጠራው? ራዳር ቴክኖሎጂ የምንለው አለ። ይሄ ራዳር ቴክኖሎጂ የምንለው abbreviation ኑ ወይ phrase ኡ ምንድን ነው? Radio detection range ነው። ስለዚህ radio detection range ማለት አንድ ከምንድን ነው ማለት ነው የ plane ወይንም ሲጓዝ ምንድን ነው የአየር ክልሉን ጥሶ በሚገባበት ሰዓት ያንን ጥሶ መግባቱን ምን እንደሆነና ለይቶ ርቀቱ ከምን እስከ ምን እንደሆነና ያንን ለማጥፋት የሚፈልገው ነገር ካለ ተኩሶ እስከ መምታት ድረስ የሚያደርስ የቴክኖሎጂ የሚለይልን የ device አይነት radar technology ተብሎ ይጠራል። ስለዚህ it's apply electro equipment design to detect እዩት tracking of the presence of object like ship, you see, vehicles, aircraft, missile አዩ። ስለዚህ የሚተኮሱ ሚሳይሎች፣ ship ኦች፣ መኪኖች፣ ሁሉም ብዙ ነገሮች ወደዛ የሚመጡ አየር ክልሉን ጥሰው የሚመጡ ካለ boundary ያቸውን ጥሰው የሚመጡ ካለ እነዛን detect የሚያደርግ ነው ማለት ነው የሚለይ። ስለዚህ ርቀታቸውንም attack ማድረግ ከፈለገም attack ያደርጋል ማለት ነው። ስለዚህ attack ሲያደርግ ምንድን ነው ማለት ነው location ኣቸው ምን ያህል ርቀት እንዳለው ስንት ኪሎ ሜትር ርቀት እንዳለ የመለየት capability ችሎታ አለው ማለት ነው። ይሄ የራዳር ቴክኖሎጂ ብለን የምንጠራው እና military ላይ በጣም ትልቁ ስራውን የሚሰራው ይሄ ነው ማለት። ስለዚህ location of radar in distance from location ይሄንን በኋላ ስለማሳያችሁ በቪዲዮ የበለጠ ደግሞ ግልጽ ይሆንላችኋል። It is collect information related to the object target like range, you see, range and location by radar radiating of electromagnetic signal examining echo receive from the distance object ይላቸዋል። ስለዚህ ምን ካረገ በኋላ ይሄ ራዲዮ ምን ካረገ በኋላ ማለት electromagnetic ከለቀቀ በኋላ ምንድን ነው የሚያደርገው ማለት ነው? እዛ object ጋር ከደረሰ በኋላ ያን object መጥቶ ምን ይላል ማለት ነው? ይመለሳል። ከተመለሰ በኋላ ምንድን ነው የሚያደርገው ማለት ነው? ደርሶ ሲመለስ የዛ object ምን ያህል ርቀት ላይ እንዳለ object ኡን ለይቶ ይመጣል ማለት ነው። ለዛ ነው እዚህ ጋር an echo receive from distance of object ማለት። ስለዚህ distance ኡ ሁለት ነው ማለት ወደፊትና echo ስለሆነ ሁለት distance 2S ነው። Speed ም ከዚህ በፊት ስንሰራ echo ላይ ምን ብለናል? 2S over t ነው ብለናል። ስለዚህ በፈጀበት ደርሶ በመጣበት እንትን ነው calculate የሚደረገው ማለት ነው አይደል? ስለዚህ ድምፁ ደርሶ የመጣበት ስለዚህ ይሄም ምን electromagnetic wave signal ኡ ደርሶ እስኪመለስ ያለው distance። ስለዚህ ይሄ radar system ላይ በጣም ትልቅ በዓለማችን ላይ ትልቅ ስራ እየሰራ ያለ ነው ማለት ነው። ለመከላከል፣ ለማጥፋት፣ ብዙ ነገሮችን ለማከናወን ማለት ነው እና በጣም አሪፍ ቴክኖሎጂ ነው ማለት ነው። እዚህ ጋር እንደምትመለከቱት ቅድምን ስናነሳ እንደነበረው ይሄ two way of distance between radar and target way ነው ያለው። ስለዚህ ለምሳሌ ይሄ target ኡ እንደዚህ የሚመጣ ነገር ካለ፣ ይሄኛው እንደዚህ የሚመጣው ወደዚህ የሚመጣ ነገር ካለ የዚህ ራዳሩ ምንድነው የሚያደርገው ማለት ነው? እዚህ ጋር ኖሮ ራዳሩ እዚህ ጋር ቢኖር ይሄን detect የሚያደርገው ከዚህ መልሶ እስከዚህ ሲመጣ ነው። ስለዚህ 2S የሚለው ይሄ ነው። ይሄ S አለ፣ ይሄ S አለ፣ 2S አለ ማለት ነው። ሁለት distance ነው። ስለዚህ speed ላይ distance over time ነው አይደል? ስለዚህ distance over time ከሆነ distance speed እዚህ ጋር አለ አይደል? ሁለቱም cross cross ስታደርጉት distance ኡ ከማን ጋር ነው የሚሆነው? Distance time t ነው አይደል የሚሆነው። ስለዚህ በዚህ ጊዜ ምንድን ነው የሚጓዘው speed ኡ radio wave electromagnetic wave በምንድን ነው? Speed of light ነው የሚጓዘው እና time ኡ ይቀመጥለትና ከዛ በዛ calculation ይሰራል። ስለዚህ two የሚያሳያችሁ ይሄ two የሚያሳያችሁ distance ኡ ምንድን ነው ማለት ነው? ሁለት ነው። ግልጽ ነው። ስለዚህ ይሄ ሁለት እጥፍ 2R የሆነበት ምክንያት ምንድነው? Distance ነው። Distance የሚለው በ R ስለተተካ ከዛ በሁለት በሁለት ስታካፍሉ ምን መጣ ማለት ነው? ይሄ ይመጣል። Okay፣ ስለዚህ ይሄን ይላል። ከዛ ምን ይላችኋል? ይሄ ራዳር ላይ mainly consist of transmitter አለው ማለት ነው። Transmitter ልክ አንቴና አለው ማለት ነው። ስለዚህ አንቴና ላይ ደግሞ የሚያስተላልፍ የሚቀበል receive ሁለት ነገሮች ናቸው። ይልካል፣ እንደገና ይቀበላል ማለት ነው። Signal ይልካል፣ ይቀበላል። ስለዚህ በዛ አማካኝነት ነው የሚሰራው። ከዛ የሚላችኋል it used to the same antenna both transmitting and receiving of the signal። አይ signal ይለቃል፣ ምን ያደርጋል? ይቀበላል ማለት ነው፣ አንቴናው ማለት ነው። The transmitter transmit radar signal to the direction of target። አየህ፣ ስለዚህ ከሚመጣው ምንም ይሁን ጀትም ይሁን ምንም ይሁን ያ ከሚመጣበት አቅጣጫ ምን ያደርጋል ማለት ነው? Signal ይለቃል ማለት ነው። ስለዚህ transmit የሚያደርገው ነው። ከዛ ቀጥሎ ደግሞ ከ target ኡ ደግሞ reflect ሆኖ የሚመጣውን signal ደግሞ receive አድርጎ ምን ያደርጋል ማለት ነው? ይቀበላል ማለት ነው። ራዳሩ ይቀበላል። ከዛ ከተቀበለ በኋላ የዛ object based on signal በ signal ኡ በሚመጣለት signal ምን ያደርጋል ማለት ነው? Reflect አድርጎ በመጣበት signal በአንቴና ገብቶ ምን ያደርጋል ማለት ነው? የዛ object ምን ያህል ርቀት ላይ ምን እንደሆነ አውቆ ምን ያደርጋሉ? ምን object እንደመጣ አውቆ ምን ያደርጋሉ ማለት ነው? Attack ለማድረግም ይሞክራሉ። አይ በጣም የሚገርም ቴክኖሎጂ አይነት ነው ማለት ነው። ይችን እንድታይዋት እዚች ላይ ይችን አምጥቼላችኋለሁ። ተመልከቱ። እዚህ ጋር አሁን ይሄ ራዳሩ ነው። ስለዚህ ራዳሩ ይሄ አለ። ስለዚህ ሁልጊዜም active ሰው አይደለም የሚቆጣጠረው፣ አውቶማቲክ ነው። ሁልጊዜም ያለ አሁን ይሄ ምን መጣ? Plane ኑ ምንድነው ማለት ነው? አየር ክልሉን ጥሶ ይመጣል ማለት ነው። ስለዚህ radio detection range ኡ ምን ያደርጋል ማለት ነው? ከዚህ ምን ይለቃል ብለናል? ራዲዮ ምን ይለቃል ማለት ብለናል? Electromagnetic wave ወይም radiation ምን ያደርጋል? ይለቃል ማለት ነው። ወደዚህኛው ማለት ነው፣ ወደ plane ወደሚመጣበት ማለት ነው። በደንብ አድርጋችሁ እዩት። ስለዚህ ምንድን ነው ከለቀቀ በኋላ ምን ያደርጋል ማለት ነው? Reflect ሆኖ ይመለሳል ማለት ነው። ከዛ ወደ base station ኑ ወደ ነበረበት ቦታ ይሄንን data የሚወስዱበት ቦታ screen ኣቸው ላይ ያሳያቸዋል። አያችኋል። ስለዚህ ምንድን ነው አሁን እየለቀቀ ያለው? ይሄን ለቀቀ። ከዛ ቀጥሎ ያን ከለቀቀ በኋላ ምን ሆኖ ይመጣል ማለት ነው? እዚህ ላይ ከደረሰ በኋላ ምን አድርጎ ይመጣል ማለት ነው? Reflect አድርጎ ይመጣል። አሁን ይዩት፣ እዚህ ጋር object ኡ ላይ አረፈ ማለት ነው። ከዛ hey ብሎ እንደዚህ ላይ hello ይለዋል። ከዛ በኋላ ምን ይሆናል? ይሄ ከደረሰ በኋላ ይኸው ሲመለስ ይታያቸዋል። ይሄ ማለት የዚህ signal የት distance ላይ ምን አይነት ርቀት ላይ ምን object እንደሆነ መረጃው signal ይገባል። ከገባ በኋላ ወዴት ይመጣል ማለት ነው? Station ኖች ላይ ያሉት ይህንን የሚቆጣጠሩ control የሚያደርጉ control ኦቹ ጋር ኦፕሬተሮቹ ጋር ምን ያደርጋል ማለት ነው? Message ኡ መረጃው ምን ያደርጋል ማለት ነው? ይደርሳል ማለት ነው። ይደርሳል ማለት ነው። ስለዚህ ይሄንን በደንብ አድርጋችሁ አይቻል። ስለዚህ እንደዛ አድርገው ያዩታል ማለት ነው። ስለዚህ ምንድነው ይሄንን እዚህ ጋ ምን ማድረግ አለባችሁ ማለት ነው። ይሄን ነገር መርሳት የለባችሁም። ይሄ አያችኋል። ስለዚህ ይሄን አሁን የሚታየውን የምታዩት ነገር ምንድነው ማለት ነው? የት ጋር object ኡ አያችኋል፣ plane ኑ የት ጋር እንደሆነ የት point ላይ እንዳለ ርቀቱን ምን ያደርጉታል ማለት ነው። ይዩት፣ ይሄ ነው plane ኑ። ከዛ በኋላ point ኡን የት ጋር እንዳለ ያሳዩታል። አይ point ሆነች፣ አያችኋል። Plane መሆኑን አወቁ። ከዛ እዚህ point ላይ ነው። ስለዚህ ከዛ ይሄን attack ማድረግ ከፈለጉ attack ያደርጉታል ማለት ነው። ስለዚህ ይሄ ነው point ኡና በደንብ አድርጋችሁ እንድታዩልኝ እፈልጋለሁ። የዛሬው ትምህርታችን ይሄንን ይመስል ነበር። Next time በ part 5 እንገናኛለን።
ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ subscribe፣ comment ማድረጋችሁን አትዘንጉ እያለን ይህንን ቪዲዮ ተከታታይ ፊልሞች ትምህርቶችን ለማየት ከፈለጋችሁ በዚህ Mister.A16 በ small ም በ capital ም ጽፋችሁ at ንም ጨምራችሁ ሳትጨምሩ search በማድረግ ዩቲዩብ ላይ playlist ኦቹን የፈለጋችሁትን ከ9 ከ7 ጀምሮ ያሉትን ቪዲዮዎችን ማየትና መማር ትችላላችሁ። በዛኛው ቪዲዮ እስከምንገናኝ፣ በመጨረሻው part በዚህ unit 1 እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።